በመካከላችን ላለ ለጌታ መንፈስ እውቅና ሰጥተናል። የእድሎች ሁሉ ባለቤት ለሆነ ለጌታችን ለኢየሱስ ክርስቶስ ምስጋና ይሁን። በዚህ ስፍራ እንድቆም እግዚአብሔር በውስጥ ያስቀመጠውን ይህንን መልእክት ለእናንተ ለቅዱሳን እንዳስቀምጥ እድልን ሁሉ የሚሰጥ እግዚአብሔር ነው። እግዚአብሔርን ባርካለሁ። በዚህ ያላችሁ አገልጋዮች፣ እግዚአብሔር ሰው Prophet ሄኖክን ሁላችሁንም thank you እላለሁ። የረዥም ጊዜ ወዳጄ ፓስተር አማኑ እዚህ አለ። ሁላችሁንም በዚህ ያላችሁ አገልጋዮችን ሰላም እላችኋለሁ። እኔ ቢኒያም እባላለሁ። FBI መካኒሳ በምትገኘው FBI በመጋቢነት አገለግላለሁ። እግዚአብሔርን ቃል አስተምራለሁ፣ እሰብካለሁ። አንዲት ሚስት አለችኝ፣ ሁለት ልጆች አሉኝ። ክብር ለኢየሱስ ይሁን። ወደ ገደለው ልገባ ነው። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ያዙትና አንተ አልተነጠክም በሉት። አሜን። የምናገርበት ቃል ርዕስ አልተነጠቃችሁም የሚል። የሆነ እጁን ተጠምዝዞ የሆነ ነገር የተወሰደበት ሰው እዚህ ካለ፣ ጥያቄ ያለው ሰው ካለ፣ አሜን ነው፣ እንዳልተነጠቀ አረጋግጦ ከዚህ ቤት ይወጣል። የምንወደውን የአምላካችንን የእግዚአብሔርን ቃል ከዘፍጥረት ምዕራፍ 26 እስቲ ሁላችንም ለእግዚአብሔር ቃል ክብር እንቁምና ከቁጥር 18 ጀምሮ አነበዋለሁ። ክብር ለኢየሱስ ይሁን። አንድ ነገር ደግሞ ደግሞ ከሆነ ከእግዚአብሔር ዘንድ የተቆረጠ ነው ማለት ነው። ደግሞ ደግሞ ከሆነ ከእግዚአብሔር ዘንድ ምንድን ነው ማለት ነው? አልቋል ማለት ነው። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ያዙትና ተቆርጧል በሉት። የህፃናት ጸሎት ጊዜ ህፃኑ ከዘፍጥረት ነው ያነበበው። እግዚአብሔር ሰው ፓስተር ወጥቶ ያወጀው ከዘፍጥረት ነው። አሁን እኔ የምሰብካችሁ ከዘፍጥረት ነው። የዘፍጥረት ሐሳብ አንድ ነው። ምንም አዲስ ነገር የለውም። አሜን። ያህዌ ኤልሻዳይ ነው። እና እኔም ከዚህ ነው። ይሄ ማለት ከእግዚአብሔር ዘንድ የተቆረጠ ነው ማለት ነው። ይሄ መልእክት ግድ ነው ማለት ነው። አሜን ነው። አሁን እኔ መጨረሻውን አራት ነጥብ መትቼው ወርዳለሁ። ትንቢት እናገራለሁ እዚህ ቃል ላይ ቆሜ፣ አዋጅን አውጃለሁ እዚህ ቃል ላይ ቆሜ። እንደዚህ ነው የሚሆነው። የነጠቃችሁ ይመልስላችኋል። ሃሌሉያ። ከቁጥር 18 ጀምሮ አነብና እንፈሳለን። ይስሐቅም በአባቱ በአብርሃም ዘመን ቆፍረውት የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓዶች አገኙ። የጌራራ አገር እረኞች ከይስሐቅም እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት። ለእርሷ ሲሉ ተጣልተዋልና ሌላ ጉድጓድ ማሱ። ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ። ስለ እርሱም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ቁጥር 26፣ አቤሜሌክና የሙሽራው ወዳጅ አኮዘት የሰራዊቱ አለቃ ፊኮል ከጌራራ ወደ እርሱ ሄዱ። ይስሐቅንም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁ አሳዳችሁኛል አላቸው። እነርሱም አሉት እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። ስለዚህ በእኛና በአንተ መካከል መሐላ ይሁን። እኛ አንተን እንዳልነካን በጎነትንም ብቻ እንዳሳየንህ በደህናም እንደሰደድንህ አንተም ክፉ እንዳትሰራብን ቃል ኪዳን ካንተ ጋር እናደርጋለን አሉት። አንተ አሁን ከእግዚአብሔር ዘንድ የተባረክ ነህ። ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም፣ ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው። እዚህ ጋር በደንብ ስሙኝ። አጠገባቸው ያለውን ሰው ያዙትና ሮቦት መጨረሻ አይደለም በሉት። ሮቦት መነሻ ነው በሉት። በሉም ጠጡም ማልደውም ተነሱ። ይስሐቅ አሰናበታቸው፣ ከእርሱም ወጥተው በደህና ሄዱ። በዚያም ቀን የይስሐቅ ሎሌዎች መጡ፣ ስለ ቆፈሩትም አዲስ ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም ሳቤህ ብሎ ጠራት። ስለዚህ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ነው። እናመሰግንሃለን ጌታ መንፈስ ቅዱስ።
እኔ ቆሜ ህዝብ ተቀምጦ የምንሰማው ቃል ህይወታችንን ለአንዴና ለመጨረሻ ጊዜ ቀይረው። ለአብርሃም የተገለጥክ አምላክ ከተገለጥክለት ቀን ጀምሮ አብርሃም እንዳልነበር እንደሆነ ከዚህ ቤት ስንወጣ እንዳልነበርን እንሁን። ነገራችን እንዳልነበር ይሁን። ችግራችን እንዳልነበር ይሁን። ጥያቄያችን እንዳልነበር ይሁን። እንቆቅልሻችን እንዳልነበር ይሁን። እቤት ጥለነው የመጣነው ጉዳይ ስንመለስ እንጣው። በኢየሱስ ስም ነገሮች ይገልበጡ፣ ጥያቄዎች ይገልበጡ፣ ሁኔታዎች ይገልበጡ። ከቃልህ ጉልበት የተነሳ ሕያው ነውና የሚሰራም ነውና ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና በ third dimensions world ቤታችን ልባችን ውስጥ ሰው ሊደርስ ያልቻለበት ስፍራ ይሄ ቃል እንዲገባ እንለምንሃለን። በናዝሬቱ በኢየሱስ ስም የትኛውም ቀንበር የተሰበረ ይሁን። እስራትና ሰንሰለት የወደቀ ይሁን። ደዌ የተፈወሰ ይሁን። አዚምና ድንዛዜ የተገፈፈ ይሁን። አየሩ ላይ ያሉ የቃሉ ጠላቶች የወደቁ ይሁኑ። የህዝቡ ጠላት፣ የወንጌል ጠላት፣ የጌታችን ኢየሱስ ክርስቶስ ጠላት በዚህ አየር ላይ በዚህ ከተማ ላይ አሁን አውጃለሁ የተዋረደ ይሁን። አለቃው የወደቀ ይሁን በኢየሱስ ስም። አጨብጭባችሁ ቁጭ በሉ። ክብር ለኢየሱስ ይሁን። እንግዲህ ቤቱ ነው መሰለኝ ወሰድ ካረገኝ ያው እንደ prophet ሲያደርገኝ ካያችሁኝ አባታችን አንድ ስለሆነ ነው። ክብር ለኢየሱስ ይሁን። ያነበብነው የዘፍጥረት ምዕራፍ 26 ነው። ዘፍጥረት ምዕራፍ 26 የይስሐቅ ምዕራፍ ነው። አሜን ነው። የይስሐቅ ምዕራፍ ማለት የሳቅ ምዕራፍ ማለት ነው። ከሆነ ሰው ቤት ሀዘን ወጣ። ሃሌሉያ። የሆነ ምዕራፍ ተቀየረ እና የይስሐቅ ምዕራፍ ነው ዘፍጥረት ምዕራፍ 26። ይስሐቅ ታውቃላችሁ ከአብርሃም ከአባቱ ከአብርሃምም ከልጁ ከያዕቆብም የተለየ ህይወት ነው የኖረው። አብርሃም ህይወት ላይ መከራ አለ፣ ግብፅ መውረድ አለ፣ ስቃይ አለ። በተቃራኒው ያዕቆብ ህይወት ላይ ደግሞ ሌላ ጉዳይ ነው፣ ሌላ ታሪክ ነው። ያዕቆብ ህይወት ደግሞ ለሚስት 20 ዓመት አባክኗል። ይስሐቅ ደግሞ በጀርባው በተኛበት ሚስቱ መጣችለት እና እኔ የይስሐቅ ህይወት ያስቀናኛል። Blessing ኡ እንዳለ ሆኖ መከራ የለበትም። እንዲህ ደስ ይላል። አሜን ነው። መከራ ከቤታችሁ ወጣ። አያችሁ፣ ይስሐቅ በጣም እድለኛ ሰው ነው። መከራውን ሁሉ አብርሃም ካለፈበት በኋላ ያዕቆብ ታውቃላችሁ ደንባራ ነው። ይስሐቅ የሆነ የተረጋጋ መንፈስ አለበት። አትሂድ ሲባል አይሄድም፣ ይቀመጣል። እረፍ ሲባል ያርፋል። ተው ሲባል ይተዋል። ያ አያርፍም። በጣም smart፣ over smart ስለሆነ ራሱን ጣጣ ውስጥ ይከታል። በዛ ላይ ፈሪ ነው። ይሄ ግን በጣም የተለየ ሰው ነው። እኔ እቀናበታለሁ። እንደዚህ ብሆን ደስ ይለኛል። ክብር ለኢየሱስ ይሁን እና ይሄ የይስሐቅ ምዕራፍ ነው። ይስሐቅ አንድ ጊዜ በምድሪቱ ላይ ራብ ሆነ። ጌራራ በምትባል ምድር ላይ ነበር የሚቀመጠው። አሁን ፍልስጤም የሆነችው ምድር ላይ፣ ፓለስቲና ማለት ነው። እዛ ተቀምጦ እያለ የሆነ ጊዜ ድርቅ መጣ። Serious ድርቅ ነው። እንደውም ድርቁን ሲገልጸው ዘፍጥረት ምዕራፍ 26 ቁጥር 1 ልክ በአባቱ ዘመን እንደሆነው ረሃብ ይላል። አንዳንዱ ትርጉም ደግሞ ከአባቱ ዘመን በላይ የሆነ ረሃብ ሆነ ይላል። ከዛ ይስሐቅ ልክ አባቱ ወደ ግብፅ መሄዱን ስለሚያውቅ ግመሎቹንና አህያዎቹን መሸካከፍ የጀመረ ይመስለኛል። ሻንጣዎቹን አስቀምጦ ወደ ግብፅ መውረድ፣ by the way ቃሉ ራሱ ወደ ግብፅ መውጣት አይልም ታውቃላችሁ። ወደ ግብፅ ብሎ ምንድን ነው የሚለው? አትወርዱም በኢየሱስ ስም። አየህ፣ ወደ ግብፅ ሊወርድ ሲል እግዚአብሔር ተገለጠለት ነው የሚለው። እግዚአብሔር ተገለጠለትና ለአብርሃም የሰጠውን ኪዳን በሙሉ አደሰለትና በዚህ ምድር ተቀመጥ እኔ ባርክሃለሁ አለ። ክብር ለኢየሱስ ይሁን። የሆነ ሰው ከወላጆቹ የተለየ መንገድ ይሄዳል። ቤት ውስጥ አባትህን የመታው እንቅፋት አያገኝህም። እናትሽ የሄደችበት እሾክ አይወጋሽም። ትንቢት እናገራለሁ በናዝሬቱ በኢየሱስ ስም። የሆነ ሰው ቤት ውስጥ ካለ እየተሽከረከረ ከሚመጣ recapitulate ከሚያደርግ የትኛው መከራ ከዚህ ቃል ጉልበት የተነሳ በዚህ ማለዳ ያመልጣል። አባትህን የመታ እንቅፋት አይመታም። እናትሽን የመታ ዱላ አያገኝሽም። በሚቀጥለው ዘመን በአንቺ ቤት እንደዚህ ይሆናል። ትሰሚዋለሽ፣ ትቀመጫለሽ። እግዚአብሔር በረከት ቤትሽ ይገባል።
ሃሌሉያ። እና ይስሐቅ እግዚአብሔር ተገለጠለትና በቃ እኔ ለአብርሃም የሰጠው ኪዳን በሙሉ ጠቀለለና ሰጠ፣ አደሰው፣ restore አደርገው covenant ኡንና ተቀመጥ ሲለው እኔ ምን አገባኝ አለ ይስሐቅ። እኔ ካንተ ጋር እሆናለሁ ካልከኝ፣ እባርክሃለሁ ካልከኝ፣ በዚህ የድርቅ ወራት ዘርህን አበዛለሁ ካልከኝ እኔ ምን አገባኝ አለና ይስሐቅ ተቀመጠ። አጠገባችሁ ያለውን ሰው ንኩትና ተቀመጥ በሉት። እግዚአብሔር አብሮሃል በሉት።
በሉት። እና ይስሐቅ ተቀመጠ። ተቀመጠና በጌራራ መኖር ጀመረ። በጌራራ እየኖረ እያለ ወቅቱ አልተቀየረም፣ season ኑ አልተቀየረም። ሃሌሉያ። ድርቁም ወደ ዝናብ አልተቀየረም፣ ግድብም የለም። እየሄዳችሁ ስትመጡ በመካከሉ ከርብቃ ጋር የተያዙ ታሪኮች አሉ። ለጊዜው እንዘለዋለን። Issue ኣችን ይስሐቅ ነው፣ ርብቃ አይደለችም። ይስሐቅ ከተጠራ ርብቃ ተጠርቷል። ክብር ተጠርታለች። ክብር ለኢየሱስ ይሁን። ከዚያ ቁጥር 12 ላይ ስትደርሱ እንደዚህ ይላል። ይስሐቅም ይላል በዚያችው ምድር ይላል ዘርን ዘራ ይላል፣ 100 እጥፍ አጨደ ይላል። አሁን ዘር መዝራት ከባድ ነው። By the way እግዚአብሔር ለዘሪ ዘርን የሚሰጥ ነው ይባላል አይደል? በተለምዶ ከባድ ነገር ነው። ዘሪ ዘር ከሌለው አይዘራም። ዘር መዝራት ማለት ደግሞ በጣም faith የሚጠይቅ ነገር ነው። በምድር ላይ አንደኛ አማኝ by the way ቄስ አይደለም። አንደኛ አማኝ ገበሬ ነው። ዘሩን ጭቃ ውስጥ ይጥለውና 3 ወር ይጠብቃል። አንተ አንደኛ አማኝ የሚዘራ ሰው። ዘር በጣም ከባድ ነገር ነው። አምጥተህ እዚህ ኮሮጆ ውስጥ ስትጥለው ከኪስህ እየጎደለ ከዛ እንደሚሞላ ማሰብ እምነት ይጠይቃል። ዘር ማለት በጣም ቁልፍ ጉዳይ ነው። ዘርን ከበላ ትሞታለህ። ዘር faith ይጠይቃል። የምትጥልበትን ስፍራ ደግሞ ማወቅ ይጠይቃል። የምትጥልበት ስፍራና season ኑን ማወቅ ይጠበቅብሃል። Season ኑ የምንድን ነው ይላል። ከአብርሃም ዘመን በላይ የሆነ የድርቅ ወራት ነው ይላል። በዛ የድርቅ ወራት ላይ ይስሐቅ ምን አደረገ? ዘርን ዘራ። ወቅቱ ተቀይሯል ወይ? አልተቀየረውም። ግብርና ሚኒስቴር ሄደህ ግብርና ባለሙያዎችን ብትጠይቃቸው፣ የ safety net ሰራተኞችን ብትጠይቃቸው no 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 በዚህ ዘመን አይዘራም ይሉሃል። አይዘራም እየተባለ ለሚዘራ ሰው ትንቢት አለኝ፣ 100 እጥፍ ታጭዳለህ። ነገሩ እንደዚህ ነው። ሰውየው ዘሩን ያዘና እርግጠኛ ሆኜ ልንገርህ፣ ጂኦግራፊው መካከለኛ ምስራቅ ነው። በጣም desert ነው። በዛ ላይ ድርቅ ሆኗል። ዝናብ እየዘነበ አይደለም። ግድብና መስኖ የለም። ወንዞች ደርቀዋል። ምንጮች ነጥፈዋል። ይስሐቅ ግን ዘሩን አሸዋ ላይ ጣለው። በኢየሱስ ስም የሆነ ሰው ካለ ዘርቶ የከሰረ የሚመስለው የኪሳራ መንፈስ ከቤታችሁ ተመታ። ይስሐቅም አለ በዚያው season ሳይቀየር ፀሐዩ ሐሩር እንደመሰለ መሬቱ እንደደረቀ ግድቡ በሌለበት ምንጩ በነጠፈበት ዘርን ዘራ ይላል።
ከዚያም እንደሚል ታውቃላችሁ፣ 100 እጥፍ 100 እጥፍ። አጠገባችሁ ያለውን ሰው ንኩትና ያጨደውን ስማ በሉት። ይሄ 100 እጥፍ ግን አልኩና መጽሐፍ ቅዱሴን ሰሞኑን ይሄ ቃል ነው ያዘኝ። 100 እጥፍ ግን እንዴት ነው ብዬ መጽሐፍ ቅዱሴን ማጥናት ጀመርኩ። በደንብ ሳጠና ይስሐቅ አጨደ የሚለው ከዘራው ዘር ይልቅ 100 እጥፍ አይደለም። ምን ማለት የመሰላችሁ? አንድ እጅ ዘርቶ 100 እጅ አይደለም ያጨደው። አንድ እጅ ዘርቶ 100 እጅ ማጨድማ ገበሬ ሁሉ የሚያደርገው ነው። የይስሐቅን ምን ይለየዋል አትሉኝም? 100 እጥፍ ያጨደው season ኑ አሪፍ ቢሆን፣ ግድቦች ቢኖሩ፣ ዝናብ ቢዘንብ፣ ኩታ ገጠም አድርጎ ቢዘራ፣ ማዳበሪያ ቢጠቀም፣ አማካሪዎች መጥተው ቢያማክሩት ከሚያጭደው 100 እጥፍ ነው የሚለው። ምን ማለት ነው? Condition ኖች ተመቻችተውለት፣ ሁኔታዎች ተስተካክለውለት ካጨደው በላይ እግዚአብሔር ከእርሱ ጋር ስለሆነ በድርቅ ወራት አጨደ። ታዲያ የእግዚአብሔር አብሮነት ካንተ ጋር እንዳለ ታምናለህ? ትንቢት እናገራለሁ። በሚቀጥለው ዘመን 100 እጥፍ ታጭዳለህ።
ቀጠልኩና 100 እጥፍ ማለት ምንድን ነው የሚለው ማጥናት ጀመርኩ። በ Bible 100 እጥፍ ማለት 100 ቁጥር አይደለም፣ perfection ነው። ኢየሱስ ስለ ዘሪው ምሳሌ ሲናገር ቃሉን በመልካም ልብ ላይ ወይም በመልካም መሬት ላይ ያረፈው ዘር ይላል። 100 እጥፍ ሲል ቁጥር 100 አይደለም። ለምን መሰለ? 30ም 30 አይደለም፣ 60ም 60 አይደለም፣ 100ም 100 አይደለም። ጉዳዩ ቁጥሩ ሳይሆን 100 ማለት የመጨረሻው የ blessing limit ማለት ነው። ትንቢት ልናገር፣ በሚቀጥለው ዘመን ከዘራችሁት አይደለም ነገሮች ቢመቻቹላችሁ፣ የሀብታም ልጅ ብትሆኑ፣ ብትሰሩ፣ ደጆች ቢከፈትላችሁ፣ የሆነ የሆነ ነገር ቢከናወንልህ፣ የሆነ የሆነ ነገር ቢሆንልህ፣ አይምሮ ውስጥ የምታስበው ነገር ቢሳካ፣ ሰዎች ቢፈቅዱልህ፣ መንግስታት አጠገብህ ቢቆሙ፣ ባለጊዜ ብትሆን፣ የሆነ የሆነ ነገር ከምታስበው በላይ 100 እጥፍ ታጭዳለህ። አሜን ላለ ይሁንለት። 100 እጥፍ ታጭዳለህ። አውጃለሁ በህይወታችሁ ላይ ባለፈው ዘመናት ላይ ዘርታችሁ ማጨድ ላቃታችሁ፣ ኪሳራ ለሆነባችሁ፣ እሱን recover የሚያደርግ፣ የተነጠቃችሁትን የሚመልስ ኃያል በረከት ወደ ቤታችሁ ገባ። እስቲ እንደዚህ በሉኝ፣ አጭዳለሁ በሉኝ። ብለጡኝና 100 እጥፍ አጭዳለሁ በሉኝ። እንደተናገራችሁት እንዳፋችሁ ቃል ይሆናል።
100 እጥፍ ማለት የእግዚአብሔር በረከት ማለት፣ የእግዚአብሔር በረከት ባለጠጋ countless ነው። By the way 100 ሚሊዮን ብር ኖሮ በ101 ሚሊዮን ብር የሚታከም ኩላሊት ቢኖርህ it's not a blessing፣ ይቆጠራል ማለት ነው። የእግዚአብሔር blessing countless by the way የሚቆጠሩንም ከፈለክ ከስር ይቆጥርላል። ፍየሎች ይላል፣ ግመሎች ይላል። እግዚአብሔር ችግር የለበትም። እግዚአብሔር ችግር የለበትም። ግን እነግራችኋለሁ በሚመጣው ዘመን 100 እጥፍ ታጭዳላችሁ። ከዛ ይስሐቅ 100 እጥፍ ሲያጭድ word by word የዘፍጥረት መጽሐፍ ምዕራፍ 26 እንደዚህ ይለናል። የጌራራ ሰዎች ቀኑበት ይላል። ቅናት ያዛቸው፣ ፊታቸው ፍም መሰለ። እኔ አንድ ጓደኛ ነበረኝና ልክ ሲቀና አብረን ስንማር ቀይ ነው፣ አባቱ ቱርክ ነውና ይሄ ይቀላል ሲቀና በደንብ ያስታውቅበታል። ክብር ለኢየሱስ ይሁን። እና ድሮ ታውቃላችሁ ትምህርት ቤት መቀናናት ምናምን mood ነው አይደል? የድሮ ልጅ በጣም ነው በጫማ ትቀናናለህ፣ በዩኒፎርም የተመታ ይሁን አሜን ነው አለ። ይሄ mood ነው በቃ ድሮ ይሄ mood ነው። እና አዲስ ነገር ሲያይ ይቀናል እና ፊቱ ላይ ያስታውቅበታል። እና የጌራራ ሰዎች እንደዛ ነው የሆኑት። ፍልስጤሞች አይደሉ? ቀኑ። የጌራራ ሰዎች እና አቢሜሌክ ምናምን የተባሉት ሰዎች ቀኑና አንተ ልቀቅልን አሉት። እኔ ይስሐቅን እዚህ ጋር በጣም ነው respect የማደርገው። ክብር ለኢየሱስ ይሁን። በደንብ ስሙኝ። አጠገባችሁ ያለውን ሰው ያዙትና በደንብ ስማ በሉት። ተገፍቶ የሚያውቅ ሰው በደንብ እንዲሰማኝ እፈልጋለሁ። የሆነ push የሆነ rejection ን taste አድርጎት የሚያውቅ ሰው በደንብ እንዲሰማኝ እፈልጋለሁ። ይስሐቅን ገፉት ይላል። በቃ አንተ ከኛ ይልቅ ተባርከሃል፣ ቀንተናል፣ አስጠላህን፣ ልቀቅልን ጌራራን አሉት። ጌራራ የኛ ምድር ነው፣ ሂድ ከዚህ ሲሉት መጽሐፍ ቅዱስ ዘፍጥረት 26 ላይ word by word እንደዚህ ይላል። ይስሐቅም ወደ ጌራራ ሸለቆ ወረደ ይላል። Blessing ኡ የሚጀምረው ወርዶ ነው። አንተ blessing ኡ የሚጀምረው ከከፍታው ወርዶ ነው። የሆነ ሰው position ኑን የለቀቀ ቢመስለው፣ ነገር ግን እርሱ ለትውልድ በረከት ነው። የሆነ ሰው rejection እንደተደረገ ቢያምን እግዚአብሔር ምስክሬ ነው፣ በሚቀጥለው ዘመን እግዚአብሔር በእርሱ ላይ ይገለጣል። ከእግዚአብሔር አብሮነት የተነሳ እንደዚህ ነው የሚሆነው። 100 እጥፍ ያጭዳል፣ ሰዎች ይቀኑበታል፣ blessing መሆን ይጀምራል።
Real faithful ሰው፣ አማኝ አማኝ ሰው position ኑም ለቆ position ኑ ላይ ነው። ገፍተህ ስፍራዬን ብታስለቅቀኝ ዝቅ ያልኩ ቢመስልህ እኔ ግን ላይ ነኝ። ይኸውላችሁ ይስሐቅ ስፍራውን ከለቀቀ በኋላ እንደውም ወደ ምንጩ ተጠጋ። ትንቢት ልናገር፣ በገፏችሁ ልክ ወደ ምንጫችሁ ትጠጋላችሁ። ባሳደዷችሁ ልክ ወደ በረከታችሁ ትጠጋላችሁ። በሚቀጥለው ዘመን እንደዚህ ነው የሚሆነው። ያሳደዷችሁ ሰዎች እያሉ እያዩ ባይናቸው እናንተ ወደ ምንጫችሁ ትጠጋላችሁ። ባለፈው ዘመን የተደፈነ የእናቶቻችሁን ጠላት የደፈነው ዛሬ በኢየሱስ ስም በዚህ ቃል ጉልበት በትንቢቱ መንፈስ ትንቢት እናገራለሁ፣ ይከፈታል፣ ይፈነዳል።
ከዛ ወደ ምንጩ ጭራሽ ተጠጋ። ባይገፉትስ ባይገፉትስ ጭራሽ ወደ ምንጩ ተጠጋ። By the way ስለ ይስሐቅም ስለ ስጥናም ስለ ሮቦትም ላወራ አልመጣሁም። እኔ ማወራው ስለ እግዚአብሔር ነው፣ የምንጮች ሁሉ ባለቤት። አሜን አሜን። እና
ይስሐቅ አስቀድሞ ስም አወጣላቸው። ልጆቹም መቆፈር ጀመሩ። አንድ ምንጭ ተገኘ። ክብር ለኢየሱስ ይሁን። አንድ ምንጭ ተገኘና የተገኘውን ምንጭ መጥተው ተጋጩት። ኤሴቅ አለው፣ ትቶላቸው ሄደ። ክብር ለኢየሱስ ይሁን። እዚህ ጋር ነው መልእክቴ። በደንብ ስማ በሉት፣ በደንብ አድምጥ በሉት። ክብር ለኢየሱስ ይሁን። ይኸውላችሁ በጣም ብዙ ስብከቶች የሰማሁት የኔም understanding የነበረው እስከ ቅርብ ጊዜ ድረስ ይስሐቅ በጌራራ ሰዎች ጉድጓዱን የተነጠቀ ነበር የሚመስል። ዘፍጥረት ምዕራፍ 26 ከቁጥር 2 እና ቁጥር 3 ጀምሮ ሲናገር እስከ ቁጥር 4 ድረስ ለአብርሃም የነገረውን በረከት ነው የሚናገር። አንተ ለበረከት ነህ ነው አጭሩ። ጠቅለል ስታረጉት አንተ ለበረከት ነህ ነው። ምን ማለት ነው? ከመባረክ አልፏል ይስሐቅ። ይስሐቅ ከመባረክ አልፏል። እንደነገርኳችሁ ነው። ገፍታችሁት ምንጩ ጋር ነው የምታደርሱት። አሳዳችሁት በረከቱ ጋር የሚደርስ ሰው ነው። ሄድ አባረኸው የተሻለ ቦታ ነው የሚገኘው። ዞረህ የምትፈልገው አይነት ሰው ነው። ይሄ ሰውዬ ሄዶ ምንጩን ሲያገኝ መጥተው ተጣሉትና የይስሐቅ ልጆች literally እንዲህ ማለት አልወድም ስሰብክ፣ ግን ልንገራችሁ። Literally የዕብራይስጡን detail study ስታጠኑ እንዲህ ነው ሀሳቡ። ልክ ሲነጠቁ መጥተው ለይስሐቅ ነው የሚነግሩት። ከዛ ይስሐቅ ተውላቸው። ከይስሐቅ እጅ አልተነጠቀም። ይስሐቅ calling ኡ ለበረከት ስለሆነ ሰጣቸው እንጂ። ሰማችሁኝ? እግዚአብሔር አብርሃምን ለበረከት አደረገው። አብርሃም በነበረበት ምድር ሁሉ በረከት ነበረ። ይሄ በረከት ወደ ይስሐቅ ሄደ። ይስሐቅ በዚህ ምድር በረከት ነበረ። ይሄ በረከት ወደ ያዕቆብ ሄደ። ያዕቆብ በባርነት በሚኖርበት በላባ ቤት በረከት ነበረ። ይሄ በረከት ከያዕቆብ ወደ ዮሴፍ ሄደ። ዮሴፍ በግብፅ ቤተ መንግስት በረከት ነው። የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው። የምነግራችሁ ይሄንን ነው። እንግዲያው በደንብ ስሙኝ። እናንተ ባላችሁበት ስፍራ ለበረከት ናችሁ። አንተ ባርከኝ ብለህ ጾም ጸሎት የምታለቅስ ሰው ሳትሆን ራስህ ለበረከት ነህ። በተገኘህበት you are blessing። አንተ ባርከኝ ብለህ የምታለቅስ ሰው አይደለህም። በተገኘህበት ለበረከት ነህ። እየተገፋህ ለበረከት ነህ። እየተናክ ለበረከት ነህ። እየሰራህ ለበረከት ነህ። ባሪያ ሆነህ ለበረከት ነህ። አገልጋይ ሆነህ ለበረከት ነህ። ተቀጥረህ እየሰራህ አንተ በረከት ነህ።
ክብር ለኢየሱስ ይሁን። እና ሁለቱም ጉድጓዶች ላይ የሆነው ይሄ ነው። መጥተው ተጣሏቸው። የይስሐቅ ሎሌዎችን መጥተው ለይስሐቅ ወሰዱት ሲል ተውላቸው። አንድ ነገር ላስታውሳችሁ። ዘፍጥረት ምዕራፍ 14 ላይ ሎጥ በተያዘ ጊዜ 318 የቤት ውልድ ባሪያዎችን አሰልፎ አባቱ አብርሃም ሄዶ አምስት ነገስታትን ካሸነፈ blessing ኡ ከአብርሃም ይልቅ የበለጠው ይስሐቅ የጌራራ ሰዎች ሊያቅቱት አይችሉም። ሊያሸንፋቸው ይችላል። ነገር ግን አልነጠቁትም፣ ሰጣቸው። ይኸውላችሁ የሆነ ሰው አታሏችሁ ከሆነ፣ በሆነ ዘመን ላይ ከእናንተ የተወሰደ የሆነ ነገር ካለ፣ ዘመን እንኳን ካለ፣ እድሜ እንኳን ካለ፣ ጤና እንኳን ካለ፣ የሆነ ነገር እንኳን ካለ አንተ ለበረከት ስለሆንክ ነው እንጂ አልተታለልክም። ስማኝ፣ የትም ቦታ ሄደህ የተጭበረበርክ ከመሰለ you are blessing። ማንም ሰው ከእጅህ አልወሰደውም። ማንም ሰው በብልጠት manipulate አድርጎ እጅህን የጠመዘዘው ቢመስልህ እመነኝ፣ እንደ እግዚአብሔር ቃል የአብርሃም በረከት በክርስቶስ ኢየሱስ ወደ አንተ ከሆነ፣ ይህን ቃል እንደ ሕያው ቃል ካመንከው፣ እኔን እንደ እግዚአብሔር ባሪያ ከተቀበልከኝ ነገሩ እንደዚህ ነው። አልተነጠቅክም፣ አልተነጠቃችሁም። ዘመናችሁን አልተነጠቃችሁም። በረከታችሁን አልተነጠቃችሁም። ገንዘባችሁን አልተነጠቃችሁም። ቤታችሁን አልተነጠቃችሁም። ልጆቻችሁን አልተነጠቃችሁም። አልተነጠቃችሁም። ሰጥቼ ነው በለኝ እስቲ፣ ለቅቄ ነው በለኝ እስቲ፣ ባርኬ ነው በለኝ እስቲ።
እንዴት ከኔ በላይ ብልጥ ትሆናለህ? እንዲህ አስፓልት ዳር ነው የተወለድኩት። ጌታ ምስክሬ፣ አስፓልት ዳር እውነት ቤቱ አይደለም የተወለድኩበት ቤት አይደለም አስፓልት ዳር። እኔ አስፓልት ዳር ነው የተወለድኩት። በጭራሽ ሰው አይሰርቀኝም። እኔ እውነት ቶታል ሲባል ሰምታችሁ ታውቃላችሁ? 3 ቁጥር ማዞሪያ እኔ እዛ ነው የተወለድኩት። ቀስቴ የተወለደው እኛ ሰፈር ነው። ኪስ ገብቶ መውሰድ እኛ ሰፈር ነው የተወለደው። እውነት የሰፈሬ ልጆች ኪስህን አይቶት ስንት ብር እንዳለ ያውቃሉ። አይናቸው scanner ነው። ሚስቴ ሁሌ ነው የሚገርማት። ታክሲ መሃል ብትንትን ባለው መሃል ሌባ ለይቼ አውቃለሁ። ሌባው ማን እንደሆነ በታክሲ ሰልፍና ትርምስ መሃል አውቃለሁ። እኔን በጭራሽ አታታልለኝ፣ ወድጄ በረከት ካልሆንኩልህ በስተቀር manipulate አታረገኝም። የነቃ spirit እኔ ውስጥ አለ። Discern አደርጋለሁ፣ እለያለሁ፣ ይሸተኛል ክፋት። ግን እኔ blessing ነኝ። እተውልሃለሁ። አረ መጎናጸፊያችሁን ተውለት አይደል? ጨርቃችሁን ሸማችሁን ለሚፈልግ መጎናጸፊያችሁን አንድ ምዕራፍ እንሂድ ለሚላችሁ ጨምራችሁ ሁለት ምዕራፍ። This is gospel. What a blessing! ሰውየው ያታለለ manipulate ያደረገ ይምሰለው፣ መጨረሻውን አሳያችኋል። ከዛ ሌላ ጉድጓድ ተቆፈረ። አጠገባችሁ ያለውን ሰው ስሙትና ንኩትና ስማ፣ ሌላ ጉድጓድ ተቆፍሯል በሉ። በዚህ ሁሉ ሁኔታ ውስጥ ሌላ ጉድጓድ ተቆፈረ። እሱ ጉድጓድ በጣም ቁልፍ ጉድጓድ ነው። እኔ መነሻዬ ነው፣ መድረሻ አይደለም። እናንተን አላቅም። ለእናንተ ምናችሁ ነው? እኔ ከሮቦት ነው የምጀምረው። ሁሌ ስጸልይ ይሄንን ሮቦት ራሱ ይጠበኛል፣ ሰፍቶልኝ ይጠበኛል። በዝቼ ያነስኩ ይመስለኛል። እንደገና መብዛት እፈልጋለሁ። ምን ማለት መሰለ? የኋላዬን እየረሳ ወደፊት ዘረጋለሁ። ይዤዋለሁ፣ ግን የያዝኩት አይመስለኝም። Anointing ም እንደዚህ ነው። Spirit ንም እንደዚህ ነው። Real መጠማት ማለት ይሄ ነው። አለብኝ ግን ቀባኝ ይላል። እንደዛ ነው። ለበረከት ስትሆን ይሄ ነው የሚሆነው። አትነጠቅም። እስቲ አስቡት፣ መርካቶ ጮሌ የሆነ ሰው እዚህ መጥቼ እኔ በእግዚአብሔር ስም ስወስድበት እዛ እኮ ጮሌ ነው። በቃ ለካሱ በረከት ስለሆነ ነው እንጂ እኔ አልነጥቀውም። I'm not አራዳ by the way, he's አራዳ። አሜን። እና ግን አማኝ ለበረከት ነው። የሆነ ነገር ውስጥ ስትወስድበት ለበረከት ነው። ክብር ለኢየሱስ ይሁን። ከዛ መጨረሻ ላይ አንድ ጉድጓድ ተገኘ። ያ ጉድጓድ ሮቦት ነው ስሙ። እግዚአብሔር አሰፋልን ሲል መብዛት by the way ከአዳም ጊዜ ጀምሮ ዕጣ ፈንታችን ገና ይጠበናል። አዲስ ቦታም ይጠበናል። ከተማውም ይጠበናል። ሚሊኒየም አዳራሽ ይጠበናል። መስቀል አደባባይ ይጠበናል። ይጠበናል። ቦሩ ሜዳ እንሄዳለን ገና። ሰገሌ ሜዳ እንሄዳለን ገና። ይሄ መብዛት blessing ነው። እግዚአብሔር በጣም የተቆጣው ንጉሥ ታውቃላችሁ፣ ፈርዖን ይባላል። እንዳይወልዱ መብዛታቸውን አየና እንዳይወልዱ ሲነሳ ቀጥታ ይሄ ከእግዚአብሔር ሐሳብ ጋር ተቃራኒ ነው። መብዛት ከአዳም ጀምሮ የእግዚአብሔር ዓላማ ነው። ስለዚህ አበዛልኝ በምድር ላይም እንበዛለን ሲል ሮሆቦት አለ። የሆነ ሰው ያነሰ ከመሰለው ዛሬ ትንቢት እናገራለሁ። እዚህ ቃል ላይ ቆሜ መብዛት ይሆንለታል። እስቲ ሮሆቦት ሆነልኝ በሉ። ከሮሆቦት ጀምራለሁ በሉኝ። ከሮሆቦት እነሳለሁ በሉኝ። ሮሆቦት መነሻዬ ነው በሉኝ። ሮቦት መድረሻዬ አይደለም በሉኝ። ብለጡኝና አሜን።
አያችሁ፣ ሮቦት ደረሰ። መልእክቴ ሮቦት ጋር አይደለም። መልእክቴ ሮቦት ጋር አይደለም። ዋናው መልእክቴ አለመነጠቃችሁ ነው። ቀጥሎ conclusion ኤን በደንብ እንድትሰሙኝ እፈልጋለሁ። ከዛ ሮቦትን እየጠጡ በሮቦት እየበሉ እነ ይስሐቅ ዘና ባሉበት የጌራራ ሰዎች ተሰበሰቡና ወደ ይስሐቅ መጡ። አንተ በእውነት እግዚአብሔር ካንተ ጋር ነው፣ አልሸወድንህም፣ አልገፋንህም፣ አንተ ለበረከት ነህ። ጭራሽ by the way አጠገባችሁ ያለውን ሰው ንኩትና እንደዚህ በሉ፣ ሮቦትን ቢፈልጉት ኖሮ በሉ ይሰጣቸው ነበር በሉ። This is የይስሐቅ ማንነት ነው። አልጠየቁትም እንጂ ቢጠይቁት ኖሮ ሮቦትንም ሰጥቷቸው አለቱን ውሃ ያስመነጨው ነበረ። አየ ቤት ውስጥ ያለው covenant ይሄ ነው። ይኸውልህ ቀጥሎ ዘጸአት ላይ ስታነብ ከአለት ውሃ ቢሆን እሺ ይጠጋጋል፣ ከአለት ዘይት አጠባቸው የሚል ቃል ታገኛለህ። ዘይት ለማግኘት የሆነ ነገር መተከል አለበት፣ መሰብሰብ አለበት፣ መጨመቅ አለበት፣ መጥለል አለበት። ከዛ ነው ዘይት የሚወጣው። እግዚአብሔር covenant ግን ካለብህ ከአለቱ ዘይት ትጠባለህ። ትንቢት እናገራለሁ። ነገር ለደረቀበት፣ ነገር ድንጋይ ለሆነበት በሚቀጥለው ዘመን አለቱ ዘይት ያፈስለታል። መንገድ በቅቤ የታጠበ ይሆናል።
ይሄ የእግዚአብሔር covenant ነው።
ይሄ ነው ኪዳን ማለት by the way። ሮቦትን እግዚአብሔር ምስክሬ ነው። ሮቦትን ቢፈልጉት ኖሮ ይስሐቅ ይሰጣቸው። አልነጠቁትማ፣ በጉልበት በልጠውት አይደለም። አባቱ አምስት ነገስታትን ከመታ ይስሐቅ ከአባቱ የበለጠ የተባረከ እንደሆነ ማሰብ ትችላላችሁ። እነዛ 318 የአብርሃም ቤት ውስጥ የተወለዱ ባሪያዎች ዝም ብለው እኮ አይተኙም፣ ይወልዳሉ። አሎ ይስሐቅ season ላይ ስንት እንደሚሆኑ አስቡት። እነሱ ሰይፍ ይዘው ከእግዚአብሔር አብሮነት ጋር ጦርነት ከወጡ 50 ነገስታት ያሸንፋሉ። ይህን covenant ማየት ትፈልጋላችሁ? በኋላ ቢቢሲ አንዲት ባቄላ የምታህል ሀገር መካከለኛው ምስራቅ እንዲህ እንዲህ ታደርገዋለች። Presence of God እኮ reject አድርጎት reject የማያደርግ spirit እንዴ ይገባል እንጂ ቃል ወድቀህ እኮ አይጥልህም። ሰው እንደሚለው እኮ አይደለም። እሱ ሰዎች እንደሚያሙት እኮ አይደለም። አሁን አየር ላይ እንደሚናፈሰው አሜት አይደለም። አንተ ወድቀህ አይጥልህም። አንተ ትተኸው አይተውህም። በአፉ ቃል ይጠመዳል። እሱ ታማኝ ነው።
እንዴ እንደሚያሙት አይደለም እግዚአብሔር። አንተ ትተውታል እኮ። ክርስትና legally restricted ነው እስራኤል ውስጥ፣ ግን አታሸንፋት።
እዛ ለአብርሃም ምዕራፍ 12 ላይ ወጣ ካፉ። አንተ የሆነ ቀን አነሳኛ ብወድቅ አይጥለኝም ማንም ከጄ
አውጣኝና ውሰደኝ። አንተ አውጥተህ ከወሰድክ አላቅም። ክብር ለኢየሱስ ይሁን። እውነቱ ነገር ግን ምን መሰላችሁ? እግዚአብሔር faithful covenant keeper፣ ታማኝ የኪዳን ጠባቂ ነው። የሆነ ቀን ምን ብሎሻል? ዛሬ ይህንን ላጸና ነው የመጣሁት። ይኸውላችሁ ሃሌሉያ። አንድ ቃል እዚሁ ስፍራ ላይ ትዝ ስላለኝ ነው። ልክ ከሮቦት በኋላ እንዲህ የሚል ቃል ታገኛላችሁ። ቁጥር 2 ላይ እንዳለው እግዚአብሔርም ለአብርሃም ተገለጠለት። ተገለጠለትና ኪዳኑን አጸና። አሁን እግዚአብሔር ኪዳኑን እያጸናልሽ ነው። ይሄ moment እግዚአብሔር ኪዳኑን እያጸና ነው። ልክ blessing ሆኖ ሲጨርስ የሆነው ይሄ ነው። እግዚአብሔር ተገለጠና covenant ኡን restore አደረገው። ትንቢት እናገራለሁ። የሆነ ቀን በህልም ያሳያችሁ፣ በራእይ ያያችሁት፣ በትንቢት የሰማችሁት፣ ወደ ውስጣችሁ የመጣ ቃል፣ በልባችሁ ያለ vision የጸነሳችሁት አሁን በእግዚአብሔር ቃል ጉልበት በመንፈስ ቅዱስ ኃይል restore እየተደረገ ነው። እንደገና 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 እየጸና ነው። እግዚአብሔር ኪዳኑን እያጸና ነው። አንተ ለበረከት ስለሆንክ፣ አንቺ ለበረከት ስለሆንሽ፣ አውቀሽ ስለሰጠሽ፣ ስላልተነጠቅሽ እግዚአብሔር ኪዳኑን እያጸና ነው።
በመንፈስ ሆኜ አሁን የእግዚአብሔር መንፈስ በመካከላችን የሚሰራውን ነው የምነግራችሁ። የሆነ ልባችሁ ውስጥ ያለውን ነገር እንደገና በሚቀጥለው ዘመን ሊያደርግ እግዚአብሔር እያጸናው ነው። ይታየኛል። አንዳንዶቻችሁ የሆነ ነገር ከፍታለሁ አላችሁ፣ እግዚአብሔር ልባችሁ ውስጥ አስቀመጠው። በሆነ በሆነ ነገር ዘገየ። እግዚአብሔር በመንፈሱ ውስጤ ይናገረኛል። የሚቀጥለው ዘመን እግዚአብሔር የተናገረውን የሚያደርግበት ነው።
ወንጌል by the way ትንቢት ነው። ነቢያት አይተው ድንግል ትወልዳለች አሉ፣ ተወለደ። ዮሐንስ አየና ይመጣል አለኝ፣ ይመጣል እልሃል። ወንጌል ይሄ ነው። የተናገርኩልህን እስካደርግልህ ድረስ አንተ ጎበዝ ስለሆንክ እጄ ስለማይጥል አንተ ታማኝ ስለሆንክ አንተ እግዚአብሔርን ሙጥኝ ምናምን ስለምትለው አልያዝከውም ይዟል፣ አልያዘኝም ይዞ አልያዝኩትም ይዞኛል እንጂ። በጣም faithful። ልክ covenant ነቱን ሲጨርስ መጣና እግዚአብሔር ተገለጠለትና ኪዳኑን አጸና። ለአብርሃም የተናገረውን አደርግልሃለሁ አለው፣ አበዛሃለሁ አለው። አንተ ለበረከት ነህ አለው። ገና በረከትነት አልቆመም፣ ትቀጥላለህ አለው። ክብር ለኢየሱስ ይሁን። ከዛ በኋላ ነው ጉዱ። እነዚህ ሰዎች መጡና አንተ ተባርከሃል፣ ከኛ ይልቅ አንተ የተባረክ ሰው ነህ። አንድ ነገር አረጋግጠናል። The presence of God is with you።
እግዚአብሔር ካንተ ጋር ነው።
የሚቀጥለው ዘመን እንደዚህ ነው የሚሆነው። ሰዎች እግዚአብሔር ከእናንተ ጋር እንደሆነ ይረዳሉ። የጠሏችሁ ሰዎች፣ የገፏችሁ ሰዎች፣ የተዋችሁ ሰዎች፣ የጣሏችሁ ሰዎች እግዚአብሔር ምስክሬ ነው፣ እግዚአብሔር ካንተ ጋር አለ ይለዋል።
አንተ አለብህ፣ አንተናና ነገሬን ጨርሰው ይለዋል። ስልክ ይደውሉልሻል፣ ስልክ ይደውልልሃል፣ ስልክ ትደውልልሃለች። ነገሩ እንደዚህ ነው የሚሆነው። አንተ ከኔ ይልቅ ተባርከሃል። አንተ ከኔ ይልቅ ለበረከት ነህ። አንተ ከኔ ይልቅ ለዚህ ስፍራ ታስፈልጋለህ። ሀታካባስ አየህ፣ ጲጥፋራ ዮሴፍን አየውና ለዚህ ስራ የአማልክት መንፈስ ያለበት እንዳንተ ያለ የለም አለ። እንዳንተ ያለ የለም። አጠገባችሁ ያለውን ሰው ያዙትና ለበረከት በሉልኝ፣ እንዳንተ ያለ የለም በሉት።
ክብር ለኢየሱስ ይሁን። መጡና አንተ ለበረከት ነህ፣ ተሳስተን የገፋነህ፣ covenant እናርግ፣ covenant እናርግ አሉት። ኪዳን እናድርግ እባክህ። እኔ ይስሐቅ ከበደኝ እዚህ ጋር ደግሶ አበላቸው ይላል። አንተ ጠላት ቢራብ አብላው እ አናቱን ማንደድ ከፈለክ አትፈንክተው፣ አጉርሰው። ያኔ ነው አናቱ የሚቃጠለው፣ ይመለጣል ማለት ነው። በንዴት የባሰ ነገሩ እንደዚህ ነው። ጭራሽ ደገሰና ይላል አበላቸው።
Real ክርስትና ይሄ ነው። እውነት gospel ይሄ ነው። ወንጌል ከገባችሁ የምትሆኑት እንደዚህ over smart አትሆኑ። ምንም ነገር ቢሄድ እንደሚመጣ ታውቃላችሁ፣ ቢመጣም እንደሚሄድ ታውቃላችሁ። ጴጥሮስም ሄዷል እኮ አስቡ። ዝም ብሎ የሚንቀሸቀሸው ሰውዬ እስቲ ኢየሱስ ነው ቦታውንና ሌላ ሰው ቢቀር ይስሐቅ እንዴት ጴጥሮስ ይሄዳል? እንደው ዝም ብላችሁ አስቡት። ከወንድሞቻችሁ መካከል አይጠለኝም የምትሉት ሰው የለም? ይኖራል እኮ። ከጓደኞቻችሁ መካከል እከሌ እንኳን ፊቷን ብታዞር አይ እከሌ ትላለህ። ግድ የለም እመነኝ። No one የሆነ time አለ። ማንም ሰው አንተ ግን ለበረከት ትሆናለህ። መጡና እንታረቃሉ። Literally እንዲህ ነው ያሉት። የሚያዋጣ ብንታረቃ። ታረቁት። ይስሐቅ ደግሶ አበላቸው፣ ባረካቸውና አሰናበታቸው። አሁን ስሙኝ በጌታ አሁን በደንብ እንድትሰሙኝ እፈልጋለሁ። እቺ መልእክቴን ከተናገርኩ እኔ ጨርሻለሁ፣ ሰዓቴን ጥያለሁ፣ እሄዳለሁ። ስሙኝ፣ በደንብ ስሙኝ። ልክ እነሱ ሰዎች እንደተሰናበቱ የይስሐቅ ሎሌዎች የይስሐቅ ልጆች እየሮጡ መጡ። ጋሽ ይስሐቅ አቤት። አረ ሌላ ምንጭ አገኘ። ምንድን ነው እሱ? አረ አዲስ ምንጭ አገኘ አለ ይስሐቅ። ገባው ይስሐቅ። እንደነገርኳችሁ ይስሐቅ በ spirit ሚስቱን የሚጠብቀው ተኝቶ ነው። ሄዶ 20 ዓመት ለአንድ ሚስት አያባክንም። He's so smart by the way አይንቀዠቀዥ። ዘና ብሎ ሲያስበው ምንጩ ሌላ ሮቦት አይደለም። ይሄ ምንጭ ይለያል። ሰዎቹ መጥተው ከኔ ጋር covenant ሲያደርጉ የተገኘ ምንጭ ከሆነ ይሄ ምንጭ እሰይመዋለሁ አለና ምንጩን ሳቤህ አለው ይላል። ሳቤህ ማለት ሰባት ማለት ነው። ሰባት ማለት ፍጹም ማለት ነው። ፍጹም ማለት የ covenant ማለት ነው። እዚህ ቃል ላይ ቆሜ ትንቢት እናገራለሁ። በሚቀጥለው ዘመን የኪዳን ምንጭ ይፈልቅልሃል። የኪዳን ምንጭ ይፈልቅልሻል። እስቲ ጮክ ብላችሁ ሳቤህ በሉኝ፣ ሳቤህ በሉኝ። እንዳፋችሁ ቃል ሳቤህ ይሆንላችኋል። ይሄ ምንጭ ከፈለቀ በኋላ እናንተ የምድሪቱ በረከት ናችሁ። የአገልጋዮች በረከት ናችሁ። የቤተ ክርስቲያን በረከት ናችሁ። ለቤተሰቦቻችሁ በረከት ናችሁ። ለዘር ማንዘራችሁ በረከት ናችሁ። ለአፍሪካ በረከት ናችሁ። ለዓለም በረከት ናችሁ። በዙሪያችሁ ላሉት በረከት ናችሁ። አብሯችሁ ለሚሰሩት በረከት ናችሁ። ለጓደኞቻችሁ በረከት ናችሁ። እስቲ ብለጡኝና ሳቤ በሉኝ። ሳቤ ማለት የኪዳን ምንጭ ማለት ነው። የኪዳን ምንጭ ደግሞ እግዚአብሔር ያፈለቀው ማለት ነው። አይደፈንም፣ ሰዎች አይደፍኑትም። የሆነ ሰው መጥቶ አይነጥቀህም። የሆነ ሰው መጥቶ አይወስደውም። ነገሩ ከአገልግሎት ጋር ይያዛል። ነገሩ ከጥሪ ጋር ይያዛል። ነገሩ ከራእይ ጋር ይያዛል። ነገሩ ከሸክም ጋር ይያዛል። ትንቢት እናገራለሁ። ቤታችሁ ሳቤ ይሆናል። ቢዝነሳችሁ ሳቤ ይሆናል። ትዳራችሁ ሳቤ ይሆናል። ስራችሁ ሳቤ ይሆናል። አገልግሎታችሁ ሳቤ።
ምን አይነት መንፈስ ነው ያለው? ነቢይ ሊያደርገኝ ነው እንዴ? ልቀቀኝ፣ ፓስተር ነኝ ስለው ያስተነበየኛል። ትንቢት እናገራለሁ።
ጓዳችሁ ሳቤ ይሆናል። የደረቀ ጓዳ ላይ፣ እጥረት ያለበት ጓዳ ላይ አሁን ትንቢት እናገራለሁ። ሳቤ። የከሰረ ስራ ላይ፣ ሊዘጋ ያለ ቢዝነስ ላይ አሁን ትንቢት እናገራለሁ። ሳቤ። ዣኮስታ ሊቆም ያለ አገልግሎት ላይ አሁን ትንቢት እናገራለሁ። ሳቤ። ቀኝ እጆቻችሁን ከፍ አድርጉልኝ። በሚቀጥለው ዘመን ነገሩ እንደዚህ ነው የሚሆነው። የኪዳን ምንጭ ይፈልቅላችኋል። ጥሪያችሁን መፈጸም ትጀምራላችሁ። አንዴ ስሙኝ፣ አንዴ ስሙኝ፣ አንዴ እንደቆማችሁ ስሙኝ። ልጨርስ ነው። ነፍሳችሁ ውስጥ የሚጮኸው ጩኸት ይሰማኛል። ቢኖረኝ እንዲያደርግ ነበር። ቢኖረኝ ቤተ ክርስቲያን ላይ ይህንን እኔ ነበር የማደርገው። ቢኖረኝ church ውስጥ ይህንን የምገዛው እኔ ነበር። ብችል፣ if የሆነ hypothetical የሆነ ነገር ማለት ነው። If የሆነ clause ቢኖረኝ የሚል ድምፅ ትንቢት እናገርበታለሁ። እግዚአብሔር ምስክሬ ነው። ይሄ ሕያው ቃል ሕያው ከሆነ፣ የኢየሱስ ስም እውነት ከሆነ፣ ቤት ውስጥ የትንቢት መንፈስ ካለ፣ እናንተ አማኝ ከሆናችሁ እኔ አይገደኝም፣ ትንቢት እናገራለሁ። ሳቤህ ይሆናል። የኪዳን ምንጭ ይመነጫል። አለቱ ዘይት ያፈልቃል። የማይሆነው እጁን ይሰነዝርላችኋል። የጌታ መንፈስ አንድ ነገር ስበር ይለኛል፣ ግን የሆነ ነገር ከህይወታችሁ ይሰበራል። ግን ማለት ምን መሰላችሁ? ግን but እግዚአብሔር ይውጋው። ስሙኝ፣ ከተማይቱ ለኑሮ መልካም ነበረች፣ ነገር ግን ውሃው ጭንገፋ አለበት። ትንቢት ልናገር፣ ነገር ግን ከህይወታችሁ ተሰበረ። አንተ ኢየሱስ እያስተማረ እያለ ሰውየው አንድ እጁ እንደ ካንጋሮ እንደ የሰለለ ነው። አንድ እጁ ይዘረጋል። ጌታ እንዲህ አለው፣ ሁለተኛይቱንም ዘርጋት አለው። ካፉ ቃል ቀጥሎ የልጁ እጅ ከብብቱ ተዘረጋ። ትንቢት እናገራለሁ። እውቀት አለኝ፣ wisdom አለኝ፣ idea አለኝ። ነገር ግን ተዘረጋ በኢየሱስ። እንደዚህ ነው የሚሆነው በሚቀጥለው ዘመን። ግን ከህይወታችሁ ይሰበራል፣ ነገር ግን ከቤታችሁ ይወጣል። ለምን አትሉኝም? እግዚአብሔር የኪዳን አምላክ ነው። እግዚአብሔር የ covenant አምላክ ነው። Covenant ኡን ሲጠብቅ በቤታችሁ የኪዳን ምንጭ ያፈልቃል። ነገር ግን ከህይወታችሁ ይወጣል። ሐሳብ አለኝ፣ ፋይናንስ የለኝም። ፋይናንስ አለኝ፣ እውቀት የለኝም። እግዚአብሔር wisdom ያስገባባችኋል። አይኖቻችሁን ይከፍታል። አሁን በመንፈሴ ያለው አንዳንዶች መነጽር ስትቀይሩ ያለው፣ golden የሆነ መነጽር አይኖቻችሁ ላይ ሲገጠም ያለው፣ እግዚአብሔር እንደዚህ ያለኝ፣ አንዳንዶችን እይታቸውን እቀይራለሁ አለኝ። ከዚህ ቀን ጀምሮ ሰው እንደሚያይ አታይም። በድርቅ ወራት ትዘራለህ፣ በድርቅ ወራት ታጭዳለህ፣ አሸዋ ላይ ትዘራለህ። እምነት ይጨምራል። ትሰራለህ፣ ትከናወናለህ።
እስቲ ሳቤህ በሉ እናንተ። ከዛ በኋላ ይላል እግዚአብሔር ቃል፣ የከተማይቱ ስም ቤርሳቤ ሆኖ ቀረ። የከተማውን ስም የቀየረ በረከት ይስሐቅ ቤት እንደገባ የሰፈራችሁን ስም የሚቀይር በረከት ቤታችሁ ይገባል። ይኸውልህ፣ ዘፍጥረት ሲጻፍ ወይም canonized ሆኖ ሲያልቅ ቴዎሎጂ ግን ይሄ ሁኔታ ከሆነ ከ1700 ዓመት በኋላ ምን ተብሎ እንደተጻፈ editor ኡ ምን እንዳሳመነው ታውቃለህ? ቦታው እስካሁን ቤርሳቤ ነው የሚለውን አራት ነጥብ አድርጎ አጸደቀው። ለምን አትለኝም? ያኔ ስሙ የተቀየረ ለዘላለም ስሙ የተቀየረ። እነግራችኋለሁ፣ ከእናንተ የተነሳ የተገኛችሁበት ስሙ ይቀየራል። ከእናንተ የተነሳ እና ከእናንተ በረከትነት የተነሳ የገባችሁበት ሰፈር ስሙ ይቀየራል። ለዘላለም ይቀየራል።
ኢየሱስ የተወለደው ቤተልሔም፣ ያደገው ናዝሬት። ናዝሬት በጣም ትንሽ ከተማ ናት።
መልካም ነገር አይወጣም ተብሎ የሚታመንባት ከተማ ናት። አንተ ኢየሱስ ካለፈባት በኋላ እስከ ዛሬ ድረስ የናዝሬቱ ኢየሱስ ይባላል። ምን ማለት መሰለህ?
Blessing የሆነ አካል ከረገጠው በኋላ place ሰፈሩ ይቀየራል። ትንቢት እናገራለሁ እዚህ ቃል ላይ ቆሜ፣ ቤታችሁ ስሙ ተቀየረ። ስራ ቦታችሁ ስሙ ተቀየረ። ከተማችሁ ስሙ ተቀየረ። ሰፈራችሁ ስሙ ተቀየረ። ለምን ቢባል የጌታ መንፈስ ያለበት፣ የእግዚአብሔር ኪዳን ያለበት፣ የኪዳን ምንጭ የፈለቀበት፣ አገልግሎቱን የሚፈጽም፣ ታማኙን እግዚአብሔር የሚከተል፣ ቢደክም ከእግዚአብሔር እጅ የማይወጣ አማኝ ያለበት፣ ጻድቅ አለበት፣ ጴንጤ ያለበት። ትንቢት እናገራለሁ። ሳቤ።
አጠገባችሁ ያለውን ሰው ያዙትና አንተ ለበረከት ነህ በሉት። የረገጥከው ስፍራ በሉት፣ የሰየምከው ስፍራ በሉት፣ ስሙ ይቀየራል በሉት። ከዛ በኋላ በሉት፣ ማንም መጥቶ በሉት፣ ያን ስም አይቀይረውም በሉት። አንቺ ለበረከት ነሽ። አንተ ለበረከት ነህ። አልተነጠቅክም፣ አልተነጠቅሽም። Recover የሚያደርግ ትንቢት እናገራለሁ። የተነጠቃችሁትን የሚመልስ የእግዚአብሔር ቃል ኃይል አሁን ወደ ተነጠቃችሁት መንገድ ሄደ። ወደ ተነጠቃችሁት ሁኔታ ሄደ። ወደ ተነጠቃችሁት ደጅ ሄደ። ወደ ተነጠቃችሁት እድል ሄደ። ወደ ተነጠቃችሁት access ሄደ። ቃሉን ሊያስፈጽም የጌታ መልአክ አሁን ይሄዳል። የተነጠቀባችሁ ነገር ይመለሳል። ከእግዚአብሔር ፈቃድ ውጭ ከእናንተ የወጣ፣ በድካማችሁ የሄደ፣ አቅም በማጣታችሁ የሄደ፣ ረዳት በማጣታችሁ የሄደ፣ እግዚአብሔር ምስክሬ ነው። Recover ተደርጎ ለምስክርነት ትመጣላችሁ። አሜን በሉኝ፣ ትመጣላችሁ። ይሄ የበረከት ቀን ነው። ይሄ የበረከት ሳምንት ነው። ይሄ የመከናወን ሳምንት ነው። ኪሳራ ከቤታችሁ ወጣ፣ ነገር ግን ተሰበረ። ቀንበር ተሰበረ። በሽታ ቀለጠ።
ምንድነው ድፍረት እንደዚህ የምተነበየው አትሉኝም? የመጀመሪያው ይሄ ቃል ሕያው ነው። ሁለተኛው የይስሐቅ አምላክ ሕያው ነው። ይስሐቅ ሞተ ማለት አምላኩ ሞተ ማለት አይደለም። ከያዕቆብ ጋር፣ ከአታላዩና ሰነፉ ያዕቆብ ጋር ያንን መንገድ ተራምዶታል። ከዮሴፍ ጋር ሄዷል። እናንተ ከአጭበርባሪው ከግልሙተኛው ይሁዳ ጋር ሄዷል። ከፈለክም ኢየሱስ የመጣው ከይሁዳ ደካማ ከሚባል፣ አይገባውም ብለህ ዘፍጥረትን ካጠናህ ይሁዳ ገዥነት አይገባውም ትላለህ። መጨረሻ ላይ ግን ገዥነት ከቤት አይጠፋም የሚል በረከት አገኘ። የደከመው ሰው አለ፣ ትንቢት አለኝ። ገዥነት ከቤት አይጠፋም። አንተን ገዢ እንዳታደርግ ድካምህ፣ አቅም ማጣትህ አይችልም። አስቀድሞም በብቃትህ ገዢ አልሆንክም። በጌታህ ነው፣ በኢየሱስ ነው፣ በመስቀሉ ስራ ነው፣ በጸጋው ጉልበት ነው፣ በመንፈስ ቅዱስ ኃይል ነው። ስለዚህ ትንቢት እናገራለሁ። የደከሙ ጉልበቶች ይበረታሉ፣ ልምምዶች ይሰበራሉ፣ ኃጢአት ከቤታችሁ ይነሳል። እንደገና ጸጋው የሚያስችል አቅም ይሰጣችኋል። እናንተ ደካማ አይደላችሁም። በእናንተ የሚኖረው ጌታ ብርቱ ነው። እርሱ ኃጢአትን እንደናቀው እንደዚያ የምትንቁበት ጉልበት አገኛችሁ።
ልጨርስ ነው። ጮክ ብላችሁ ከኔ በልጣችሁ እንደዚህ በሉ። ሳቤ ሆነልኝ በሉ። የኪዳን ምንጭ ፈለቀልኝ በሉ። ጥሪዬን እፈጽማለሁ በሉ። እግዚአብሔር ተገልጦልኛል በሉ። This is the revelation of God. ሰው ጥሪውን ለመፈጸም የሚንቀሳቀሰው ከእግዚአብሔር መገለጥ በኋላ። ሰው ለበረከት የሚሆነው ከእግዚአብሔር መገለጥ በኋላ ነው። የእግዚአብሔር መገለጥ በቃሉ ይኸውና። አሁን ለበረከት መንቀሳቀስ፣ አሁን በረከት ለመሆን መንቀሳቀስ ነው። አጠገባችሁ ያለውን ሰው ያዙትና በረከት ለመሆን ተንቀሳቀስ በሉት። ጥሪህ ለበረከትነት ነው በሉት። ማንም አይቀማህም በሉት። አልተነጠቅክም በሉት። ከፍ ያለ እልልታ ጭብጨባ ለእግዚአብሔር ክብር።